እባላለሁ። የጊዮርጊስ ቀበሌ ነኝ። የጣይቱ ጊዮርጊስ ቀበሌ ነው የምኖረው። አሁን እዚህ የመጣሁት ለመከላከያ ሰራዊት በሶ ለመቁላት ነው እና ገንዘቡንም ዞረን አሰባስበን ባንክ ቡና ባንክ አስገብተናል። ከዛ ደግሞ አሁን በሶ ወጥቶ ያው ተገዝቶ ዛሬ ደግሞ ለቆሎ መተን እየቆላን ነው ያለሁት። እየቆላሁ ነው፣ እያስቆላሁም ነው፣ እኔም እየቆላሁ ነው። ከዚህ በፊትም እንደዚሁ በሶ ቆልተናል። ከዛ ደግሞ እንጀራ ከየቤት አሰባስበን አምጥተን ወጥ ሰርተን መከላከያ እዛ ጦር ግንባር ድረስ ሄደን ሰጥተን መተናል። በማድረጋችን በጣም ነው ደስ የሚለን። ምክንያቱም እኛ ቤታችን ሞቅ አልጋችን ላይ ተኝተን የምናድረው እነሱ ጦር ሜዳ ይዘው በሚከላከሉት ነው። ስለዚህ በጣም ነው ደስ የሚለን። እኔ እንጃ፣ እኔ ሌሊቱን ሁሉ ራሱ ሳስብ ነው ያደርኩት ዛሬ እንዳረሰውና እንዳይረፍድብኝ ብዬ ያው በጠዋት መጥቼ ስራው ላይ ተሳትፌያለሁ እና የህሊና እረፍት ይሰማናል። ምንም ቢሆን ቀጣይም እንደዚሁ እንቀጥላለን። አሁን እንትኑን ወደፊትም ቃል የገቡልን አሉ። በልመናውም ላይ ገንዘብ ለምነን አሰባስበን እንደዚሁ እህልም ቃል የገቡልን አሉ። እሱን ደግሞ አሰባስበን በቀጣይ ጦርነቱ እስከሚያበቃ ድረስ፣ ወገኖቻችን ወደ ቦታቸው እስከሚመለሱ ድረስ ይህን ለመስራት ሙሉ ፈቃደኛ ነው። እኔ በበኩሌ ቤተሰብን ሁሉ እያስተባበርኩ ነው ያለሁት።
እኔ ወይዘሮ ገነት ማስሻ እባላለሁ። 08 ቀበሌ ነው የምኖረው። እንደምታየው ለህዝቡ ነው እንግዲህ ለእሱ እየተዋጉ ሀገር እየጠበቀልን አይደለም እና አሁን ስንቁን እያዘጋጀን ነው። ደስ እያለው ነው ህዝቡም እያዘጋጀ ያለው። በቀጣይ ደግሞ እንግዲህ የሚያስፈልገውን ስሩ የተባልነውን እንሰራለን። በየአቅማችንም በየአካባቢያችንም የሚያደርገውን ነገር እያደረግን ነው። አሁን ብቻ አይደለም፣ የባለፈውን ጊዜ እንደውም በብሎክ 5 ተሸላሚዎች ነን። ለሰራዊቱ ተመቶ ለመጣው ሆስፒታል ወስደን ለአካባቢ ስንቅ ሰርተን ምሳ አዘጋጅተን አጥሚት ሰርተን ቁስለኛ ስናበላ ነው የቀረበው እና ተሸላሚ ነው፣ ልዩ ተሸላሚ ሆኖ ነው ብሎክ 5።
ለመከላከያ ሰራዊታችንና ለጥምር ኃይሉ የስንቅ ዝግጅት እያደረግን ነው። በሶ ወደ 22 ኩንታል የበሶ ገብስ ዱቄት ገብስ መጥቶ ያው ሴቱ በስራ ላይ ይገኛል። አሁን በተመሳሳይ ደግሞ ሸዋረገድ ገድሌ ቀበሌ ላይ እንደዚሁ ወደ 25 ኩንታል ገብስ እዛ ቀርቦ እየተቆላ ነው። ራቅ ስለሚላቸው ወደ ክፍለ ከተማው ለመምጣት እዛው እንዲቆሉ ስለተደረገ ነው። ከሰዓትም በዚሁ መልኩ ወደ 15 ኩንታል የሚሆን ገብስ አለን የሚመጣ ገና የሚገባ፣ እሱንም አንድ ላይ አድርገን እያዘጋጀን ነው። ያው ሴቶቹም እዚህ ማድ ቤት ውስጥ ሆነው እየቆሉ ነው። ወደ 6 ምጣድ ተዘርግቷል። ሴቱ እየቆላ ነው። ይህ የምታዩት ደግሞ ገብስ እየለቀመ ነው እና ስራችን በዚህ መልኩ ነው። ያው ለመከላከያ ሰራዊታችን ለጥምር ኃይሉ ስንቅ ዝግጅት ላይ ነው። በፊትም እንደዚሁ ለመከላከያ ሰራዊታችን እና እንዲሁ ለጥምር ኃይሉ ስንቅ ዝግጅት አዘጋጅተን ልከናል። አሁን ደግሞ ከብትም እንደዚሁ ግንባር ድረስ ሄደን አድርሰናል። አሁን ደግሞ የውሃ እንደዚሁ የበሶ የዳቦ ቆሎ የተለያዩ ነገሮችን እያዘጋጀን ነው። እንጀራም ድርቆሽ እንጀራ እንደዚሁ እያዘጋጀን እየተገኘ ነው። በአጠቃላይ ወደ 40 ኩንታል የሚሆን ገብስ ነው ያለን በአጠቃላይ እና እሱን እየቆላ እየተቆላ ወደ ወፍጮ ቤት እየተሄደ እየተፈተገ እዛው እየተፈጨም እየተገኘበት ሁኔታ አለ። አሁንም ያው እንቀጥላለን ማለት ነው።
ወይዘሮ በለጥሽ ግርማ እባላለሁ። የደብረ ብርሃን ከተማ ሴቶች ህጻናት ማህበራዊ ጉዳይ መምሪያ ኃላፊ ነኝ። የሬሽን ዝግጅቱ ቀደም ብሎ የተጀመረ ነው። የመጀመሪያውን ድጋፍ ግንባር አድርሰን መጥተናል። እንግዲህ አሸባሪው ጁንታ በሶስተኛ ዙር የከፈተብንን ጥቃት ይህን ደግሞ እኛም ደጀንነታችንን ለማሳየት ህዝቡን በማስተባበር የተለያዩ ድጋፎች ግንባር ደርሷል። ካሁን በፊት አንደኛ ዙር፣ አሁን ደግሞ ሁለተኛ ዙርም አድርሰው ለመምጣት በሁሉም ክፍለ ከተማና ቀበሌ ላይ በእንደዚህ መልኩ ዝግጅቱ እየተደረገ ይገኛል። አሁን ዛሬ እንደምታዩት እየተዘጋጀ ያለው በሶ ነው። ከዚህ በተጨማሪ አሁን ጣይቱ ክፍለ ከተማ ላይ ያለ ነው። ከዚህ ክፍለ ከተማ ብቻ አንደኛ ዙር ላይ ድጋፍ ያደረግነው 6 ሰንጋዎችን ከዚህ ክፍለ ከተማ ብቻ ማለት ነው። መጀመሪያ ዙር ግንባር አድርሶ መጥቷል። በጎች፣ ቴምር፣ በሶ፣ ውሃ እንደ ከተማ የሄደበት ሁኔታ ነው ያለው። አሁንም ዳቦ ቆሎም በሶም ሰንጋዎችም በሬዎችም እየተዘጋጁ እንትን በጎችም እየተዘጋጁ ይገኛሉ ማለት ነው። ከንጽህና መጠበቂያ ጀምሮ አልባሳትንም ጨምሮ እየተዘጋጀ ይገኛል አሁን ማለት ነው ወደ ግንባር ለማድረስ። ጦርነቱ እስካላበቃ ድረስ ሰው የደጀንነት ተግባሩን መተው የለበትም። በዚህ ደግሞ የደብረ ብርሃን ሕዝብ የሚታማ አይደለም። ጣርማ በር ደርሶ ደብረ ሲና ደርሶ የነበረውን ጁንታ ትኩስም ደረቅም ሬሽን በማዘጋጀት ለሰራዊቱ የኋላ ደጀን በመሆን ዳር ያደረሰ ህዝብ ነው የከተማችን ህዝብ። አሁንም ቢሆን ድጋፉን እስከ መጨረሻው አጠናክሮ የሚቀጥል ነው ማለት ነው።